ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ፣ እንግዲህ በባለፈው ጊዜ የዩቲዩብ የመጀመሪያ ገቢን ለነዳያን እንረዳለን ባልኩት መሰረት ያው ሰፈራችን ነው፣ ATM ጋር ሄደን 5000 ብር እናወጣለን። ያወጣነውን 5000 ብር መዳድበን ለማዘር እንሰጣለን ማለት ነው። ምን ምን እንደሚገዛበት እሱን አሳያችኋለሁ። እስቲ ወደ ATM ኣችን እንለፍ።
እንግዲህ እንደምትመለከቱት ብዙ ወረፋ የለም። አንዱ free ስለሆነ እሱ ጋር ሄደን እንጠቀማለን ማለት ነው። በነገራችን ላይ ይህ ጅማሬ ነው። ከዚህ በላይ ብዙ ያሰብኳቸው መልካም ስራዎች አሉ። በዛም መሳተፍ የምትፈልጉ እንግዲህ በሩ ክፍት ነው። እንግዲህ አሁን እንደምትመለከቱት password ኤን እያስገባው ነው። ከዛ ግን እንዳትሸመድዱት እንዳትሸመድዱት። ያው password ኤን እያስገባው ነው። ከዛ በኋላ ብራችን እናወጣለን። ከዛ በኋላ ያለው ነገር ደግሞ እያንዳንዱን detail አሳያችኋለሁ። እንግዲህ ብራችንን ካወጣን በኋላ ያገኘነው ገቢ በበረከት እንዲሞላ ወደ አባታችን ቤት ሄደን ከ110ሩን ገቢ እናደርጋለን ማለት ነው። እሱም ብቻ አይደለም፣ በዚህ ስራ እሱ ከፊታችን እንዲቀድምልንና እንዲያከናውንልን እንዲህ በዝማሬ በጸሎት ፈጣሪያችንን እንጠይቃለን ማለት ነው።
እንጂ እናንተ ሰምታችኋል። እንዳሁኑ እንዳማረብን እንደደመቃችሁ በማታው መርሃ ግብር እንድትገኙ መልእክታችን ነው። በዚህ በቅዱስ ዮሐንስና በዕለተ ሰንበት ቁጭ ብሎ ወንጌል መማር ያስፈልጋል። አልባሌ ቦታ ከማምሸት ማለት ነውና የማታው ጉባኤ እንደተጠበቀ
ህፃናቱ የሚወጣው ዝማሬ እንዴት ነፍስን እንደሚያስደስት ልነግራችሁ አልችልም። በጣም ተመስጬ ከነሱ ጋር እያጨበጨብኩ መዘመሩን ተያያዝኩት። በመሃል አንድ ነገር ትዝ አለኝ። ልጅ ሳለሁ ለመጀመሪያ ጊዜ በሰንበት ትምህርት ቤት ተሰልፌ ያገለገልኩበትና ያደግኩበት የእመቤታችን ቤት ነው።
የቤተ ክርስቲያኑ አጸድ ይህን ይመስላል።
እንግዲህ ይህ የምትመለከቱት ቦታ ብዙ ጊዜ እኔ ለጸሎት የምመርጠው ቦታ ነው። ምክንያቱ ደግሞ ምንም ነገር ሳይረብሸኝና ትኩረቴን ሳይስበው በተመስጦ ከፈጣሪ ጋር የምንነጋገርበት ደስ የሚል ስፍራ ነው። ታዲያ የዛሬው ዋናው ጸሎታችን ፈጣሪ አምላክ ሆይ እኛ አስበናልና አንተ ፍጻሜውን አሳምርልን እንለዋለን።
እንግዲህ ውድ ቤተሰቦቼ ያው ቃል በገባሁት መሰረት የመጀመሪያ ክፍያዬን 5000 ብር ለነዳያን እንሰጣለን ማለት ነው። ዩቲዩብ ክፍያችንን 3 4 5 6 7 8 9 10 11 12 16 17 18 19 20 21 4200 300 400 500 600 700 800 900 5000 ብር። እንግዲህ ይህን 5000 ብር ወስደን ለማዘር እንሰጣለን። ያው እናቶች ሁሉን ነገር ያውቃሉና እሷ የምትገዛዛውን ነገር ገዛዝታ በነገው ዕለት በስላሴ በሐምሌ 7 ዕለት ማለት ነው ለነዳያን ከዩቲዩብ ያገኘናትን የመጀመሪያ ገቢያችንን ለነዳያን በዚህ መልኩ እናውለዋለን ማለት ነው። እናንተ ውድ ቤተሰቦቼ ከልብ አድርጌ አመሰግናለሁ። አሁንም ቪዲዮ ለሌሎች እንዲዳረስ ለሌሎችም ትምህርት እንዲሆን share፣ like ማድረጋችሁን አትርሱ። አመሰግናለሁ።
እናንተዬ ልብ ቀና ይሁን እንጂ ለካ በትንሽ ነገር ሰዎችን ማስደሰት ይቻላል። እንግዲህ ዛሬ እንቅልፍ መተኛት የሚባል ነገር የለም። እነሱም ቤተሰቦቼ አላሳፈሩኝም። ደከመኝ ሰለቸኝ ሳይሉ ደስታን ተሞልተው ይሄን የበረከት ስራ ተሳትፈው እኔንም አስደስተውኛል። እንዴት ደስ የሚል ምሽት መሰላችሁ። እሰይ ነጋ እሰይ ነጋ ላመሰግን ነው። እንግዲህ እንደምትመለከቱት ነግቷል። ሁሉም ነገር ተዘጋጅቶ አልቋል። ከኛ የሚጠበቀው የተዘጋጀው ምግብ በፌስታል ቋጥሮ ለነዳያን ማድረስ ይሆናል ማለት ነው። እንግዲህ ውድ ቤተሰቦቼ እንደ ጅማሮ ለ50 ሰዎች ነው የዕለት ጉርስ ያሰናዳ ነው። በመቀጠልም የተዘጋጀውን ምግብ በመዳበሪያ ውስጥ እንከተዋለን። ታዲያ ይህን ተሸክሞ መጓዝ እጅግ በጣም ከባድ ስለሚሆን ባጃጅ ኮንትራት በመያዝ ወደ ቤተ ክርስቲያን ጉዟችንን እናደርጋለን። ወደዛው ልውሰዳችሁ። በተለያየ ዓለም ላይ የምትገኙ ውድ ኢትዮጵያን አንድ መልእክት በዚሁ አጋጣሚ ለእናንተ ላስተላልፍ። ይህ አሁን እየሄድንበት ያለ ስፍራ መገኛው አዲስ አበባ ቦሌ ቡልቡላ አቡነ ተክለ ሃይማኖት እንዲሁም ቅድስት አርሴማ ገዳም ሲሆን በፍጹም አዲስ አበባ ላይ እንዲህ ያለ ቦታ ይኖራል ብሎ ማሰብ እጅግ በጣም ያዳግታል። ያልመጣችሁ ብትመጡና ብታዩት ስለ እውነት ተባርካችሁ ትሄዳላችሁ።
ለሁሉም ስጫቸው፣ ስጫቸው ለሁሉም።
እንግዲህ እናንተን ለማሳየት ለ sample እንዲሆነኝ በትንሹ ቀንጨብ አድርጌ መስጠቴን ካሳየው በቂ ነው ብዬ አስባለሁ። ከዛ ውጪ ድሃ ላይ ካሜራ መደቀኑ ለእኔም ለሕሊና ደስታን ስለማይሰጠኝ ባጭሩ እንዲህ አቅርቤላችኋለሁ ማለት ነው ውድ ቤተሰቦቼ።
ምስጋና ለሥላሴ ይሁን። እግዚአብሔርን አመስግኑ። ቃሉን ያስተላለፉልን ለመምህራችን እጩ ዶክተር
እንግዲህ ፈጣሪያችን አምላካችን እግዚአብሔር የተመሰገነና ስሙም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እጅግ በጣም ደስ በሚል መልኩ ጅማሬው እንደተጀመረ ፍጻሜውም እንደዛው ደስ በሚል መልኩ ተጠናቋል። እንግዲህ እንደምትመለከቱት ሕፃናቱም በዛሬው በስላሴ ቀን አጋዕዝተ ኩሉ ዓለማት ስላሴ የሁሉ ፈጣሪ የሁሉ አምላክን እጅግ በጣም በከፍተኛ ደስታ እልል እያሉ እያጨበጨቡ እያመሰገኑ ይገኛል። ቦታውን አያችሁት ግን እንዴት ደስ እንደሚል። ከዚህ በመቀጠል እስቲ አንዳንድ ቦታዎችን ደግሞ ላሳያችሁ።
ቦታው በጣም የሚያምር ቦታ ነው።
እንግዲህ አሁን ደግሞ እየተጓዝን ያለነው ወደ ታላቂቱ ወደ ቅድስት አርሴማ ገዳም ነው። እንዴት ደስ እንደሚል ቦታውን አያችሁት? ጽድት ያለ መንፈሳዊ ሰላም የምታገኙበት፣ ጸበል አለ ተጠምቃችሁ የምትድኑበት እጅግ በጣም የሚያስደስት ቦታ ነው። እዚህ ቦታ ላይ ያልመጣችሁ ሁላችሁም የተዋሕዶ ልጆች ይህንን ቦታ እንድትጎበኙ በትህትና ጠይቃችኋለሁ። እንግዲህ ውድ ቤተሰቦቼ የአርሴምዬ ቅጥር ይህንን ይመስላል። እጅግ በጣም ደስ የሚል ነው። በዛ በኩል ዋሻው አለ። ሌላ ጊዜ በሰፊው ቪዲዮ ሰርቼ አሳያችኋለሁ። እንደምትመለከቱት ጸበል መጠመቂያው፣ ማረፊያ ቦታው እጅግ በጣም ደስ የሚልና ሁሉም ነገር የተዘጋጀለት ነው። አንድ የሚቀር ነገር የለም። እንደምትመለከቱት ይሄ ፊት ለፊት የማሳያችሁ ጸበል የምንጠመቅበት እጅግ በጣም ደስ የሚል ቦታ ነውና ኑ ሁላችሁም።
አትፍሪ፣ አትፍሪ፣ አትፍሪ።
ትቀልጃለሽ።
አትፍሩ፣ አትፍሩ፣ ብትወድቁ ነው። አትፍሪ።
በመላው ዓለም ላይ የምትገኙ ውድ ኢትዮጵያን እንግዲህ ለዛሬ ይህንን ቪዲዮ ለእናንተ አቀረብኩላችሁ። እንግዲህ ይህ ጅማሬ ነው። እግዚአብሔር ያበርታንና ገና ብዙ ስራዎችን በጋራ እንሰራለን ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ ቪዲዮ ለሌሎችም እንዲደርስ ደግሞ share በማድረግ አግዙኝ። ስለነበረን ቆይታ ሁላችሁንም ከልብ አድርጌ እያመሰገንኩ ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።